የዓለም ምግብ ፕሮግራም ባለፈው ሳምንት የእርዳታ አቅርቦት የጫኑ 165 ተሽከርካሪዎች ወደ ትግራይ ክልል ደርሰው 3000 ቶን ምግብ ማከፋፈሉን እንዲሁም 3400 ቶን የምግብ እርዳታ ደግሞ በክልሉ ወደሚገኙ ማከፋፈያ ጣቢያዎች መላኩንና ለ120 ሺህ ዜጎች ምግብ ተደራሽ መሆኑን ትናንት በትዊተር አድራሻው አስታውቋል። ድርጅቱ አክሎም በአሁኑ ወቅትም እርዳታ የጫኑ 94 ተሽከርካሪዎች ወደ ክልሉ እያቀኑ ነው ብሏል። የድርጅቱን መረጃ ያረጋገጡት የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ዳይሬክተር አቶ ደበበ ዘውዴ ከዚህም ውጭ ከሐምሌ 2013 ዓ.ም ጀምሮ በአየርና በየብስ የሚደረገው የእርዳታ አቅርቦት መቀጠሉን አብራርተዋል።
ከሐምሌ ወር 2013 እስካሁን በጥሬ ገንዘብ 1.76 ቢሊየን ብር ወደ ትግራይ እንዲገባ ተደርጓል። ይህም ለሰብአዊ ድጋፍ አቅርቦት በአየር ትራንስፖርት የተጓጓዘ እንዲሁም ቅድም ካልኩ ውጪ 92 አጋር ድርጅቶች የተሳተፉበት ነው። መድኃኒት በኪሎግራም 202,079፣ የተመጣጠነ ምግብ በኪሎግራም 406,403፣ ምግብ ነክ ያልሆነ ድጋፍ ውሃና ንጽህና መጠበቂያ መጠለያና ቁሳቁስ እንዲሁም እርሻ ስራ የሚውል 91,558 በኪሎግራም ለሰብአዊ ድጋፍ አቅርቦቱ በአየር ትራንስፖርት ተጓጉዟል። ምግብ የተመጣጠነ ምግብን ጨምሮ በሜትሪክ ቶን 50,921 ለሰብአዊ ድጋፍ አቅርቦት በየብስ ትራንስፖርት ተጓጉዟል። ምግብ ነክ ያልሆነ ድጋፍ ውሃ፣ መጠለያ፣ ቁሳቁስ፣ protection አሁንም የተለያዩ አጋር አካላት ነው ይሄን ያደረጉት። በሜትሪክ ቶን 9563 በየብስ ትራንስፖርት ተጓጉዟል። ነዳጅ በሊትር 401,029 በ WFP እና በ UNHCR በሚያዝያ ወር ተጓጉዟል በየብስ ትራንስፖርት።
ይሁን እንጂ ወደ ትግራይ ክልል እየገባ ያለው የእርዳታ አቅርቦት ከሚያስፈልገው አንጻር እጅግ አነስተኛ መሆኑን አንዳንድ የእርዳታ ድርጅቶችና ክልሉን በመምራት ላይ የሚገኘው የህወሀት ባለስልጣናት በተደጋጋሚ በመግለጽ ላይ ናቸው። በዚህ ጉዳይ ላይ ባለፈው ሳምንት ለአሜሪካ ድምጽ ማብራሪያ የሰጡት የትግራይ ክልል የግብርናና ገጠር ልማት ቢሮ ኃላፊ መሆናቸውን የገለጹት ዶክተር አትንኩት መዝገቡ ወደ ትግራይ ክልል እየገባ ያለው እርዳታ እጅግ አነስተኛ መሆኑን ጠቅሰው በዚህም ምክንያት እየደረሰ ስላለው ጉዳት ተናግረዋል።
ባለፉት 9ና 8 9 ወራት ከሐምሌ ጀምሮ ወደዚህ የመጣው የምግብ አቅርቦት ስናይ በጣም ዝቅተኛ ነው። ከ40 ሺህ ሜትሪክ ቶን ወይ ደግሞ ከ400 ሺህ ይብዛ እንበልና ግድ የለም በ maximum ከፍ አድርገን እንውሰደው 500 ሺህ። ስለዚህ የአንድ ወር ወይ ደግሞ የአንድ ጊዜ ግማሽ አልደረሰም ማለት ነው። ስለዚህ ይህንን ባለመድረሱ ህዝቡ ላይ ሞት ምንም የተጠበቀ ነው። መታረዝ፣ መራብ የተለመደ ነው። አሁን እንዲህ ያክል ሰው ሞተ ለማለትም ያለን infrastructure የስልክም የሌላም facility እጥረት ስላለ መናገርም እየከበደን ነው። Information ማግኘት እየቸገረን ነው። ስለዚህ የትግራይ ህዝብ እንግዲህ በሀብቱ በንብረቱ ወይ ደግሞ በመንግስት መታገዝ ሲገባው ከዛም አልፎ መንግስት ነው እንግዲህ ይህን ማቅረብ ሲገባው የነበረው እሱ ማቅረቡ ይተውና ለጋሽ ድርጅቶችም ራሱ እናቅርብ ብለው ሀሳብ ሲያቀርቡ ወይ ደግሞ ሀብታቸው ወደዚህ መድበው ሲያሰማሩ ምላሽ እየሰጠ አይደለም። ህዝቡ እየተራበ እየተቸገረ ነው ያለው። በጣም ከፍተኛ ጥላቻም እያሳደረበት ነው። ከዚህም አልፎ የኢትዮጵያ ህዝብ ለምን ዝም አለ የሚልም ቅሬታ አለው።
ጦርነትና ረሃብን በመሸሽ ከትግራይ መፈናቀላቸውን የሚገልጹ በሺዎች የሚቆጠሩ ሰዎች ወደሚገኙባት ሰቆጣ በማቅናት ቪኦኤ ያነጋገራቸው ተፈናቃዮች የሚበላ ምንም ነገር የሌላቸው በመሆኑ መፈናቀላቸውን ተናግረዋል። አንዳንድ አስተያየት ሰጪዎች አማራጭ በማጣት የቤተሰብ አባላትን ትተው ራሳቸውን ለማትረፍ በማሰብ መፈናቀላቸውን ጭምር ነው የሚገልጹት። የእርዳታ ድርጅቶች ያልተገደበ ተደራሽነት እንደተፈቀደላቸው የሚገልጸው የኢትዮጵያ መንግስት በበኩሉ ለእርዳታው አቅርቦት ማነስ በአንድ በኩል የእርዳታ አቅራቢ ድርጅቶችን የአቅርቦት ውስንነት፣ በሌላ በኩል ደግሞ ህወሀትን ተጠያቂ ያደርጋል። በሌላ በኩል ለእርዳታ የተዘጋጀ በቂ የምግብ ክምችት እንዳላቸው የሚገልጹት እንደ ዩኤስአይዲ ያሉ የተራድኦ ድርጅቶች አሁንም ድረስ ለአቅርቦቱ ማነስ መንግስትን ተጠያቂ ያደርጋሉ። በዚህ ጉዳይ ላይ አስተያየታቸውን የጠየቅናቸው የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ዳይሬክተር አቶ ደበበ ዘውዴ ግን ውንጀላውን አይቀበሉም።
ከሐምሌ ወር ጀምሮ እስከ ግንቦት 1 እንግዲህ ስንት ድርጅቶች ቅድም ብያለሁ፣ በገንዘብ የተሳተፉ፣ በሰብአዊ ድጋፍ የተሳተፉ በሙሉ እያደረጉት ነው። የኢትዮጵያ መንግስትን እያደረገ ያለውን ትብብር ለማጠልሸት የተለያዩ አካላት የሚሰነዝሯቸው ወሬዎች ግን ተገቢ እንዳልሆነ መግለጽ ፈልጋለሁ። ተገቢ አይደለም ይሄ። ለምን የኢትዮጵያ መንግስት አንድም በአየር ትራንስፖርቱን ፈቅዶ ቅድም የገለጽኩልህ ድርጅቶች እንግዲህ እያጓጓዙ ነው፣ ነዳጅን ጨምሮ መድኃኒት፣ ሌሎችም ምግብና ምግብ ነክ ያልሆኑ ድጋፎች። ይሄ እየሆኑ ባሉበት ሁኔታ ግን በተለያየ መልኩ የሚነገሩት አሉታዊ ነገሮች ሁሉ ረብ የሌላቸው። በሌላኛው ግን ተቃራኒ ቡድን ምን አለ? ትንኮሳው አለ። ትንኮሳው ምንድን ነው? አልደረሰም በማስባል የኢትዮጵያን ገጽታ ለማበላሸት የሚደረግ ጥረት ነው። ከዚያ ውጭ ግን የኢትዮጵያ መንግስት ተባባሪነቱን በየብስም ሆነ በአየር ትራንስፖርት ፍቃዱን እንዲያገኙ በማድረግ እየተሰራ መሆኑን መግለጽ እፈልጋለሁ።
ድርጅቶቹ አሁን ያለምንም ገደብ የፈለጉትን ያክል መጠን ማጓጓዝ ይችላሉ፣ በየብስም በአየርም።
አንድም የሚገታ ነገር የለም በኢትዮጵያ መንግስት። ምናልባትም ጦርነቱን የሚያባብሱ ሌሎች ነገሮች እንዲታገዱ ወይም እንዳያልፉ የሚደረጉት ካልሆነ በስተቀር ቅድም በገለጽኩልህ ከጥሬ ገንዘብ ዝውውር ምግብና እስከ ምግብ ነክ ያልሆኑ ነገሮች ሁሉ በመፍቀድና ሁኔታዎችን በማመቻቸት በኩል የኢትዮጵያ መንግስት እየሰራ ነው።
ወደ ትግራይ ክልል የሚደረገው የእርዳታ አቅርቦት ለማነሱ የፌዴራል መንግስትና ህወሀት ጣታቸውን በሚቀሳሰሩበት በአሁኑ ወቅት ታዲያ ትግራይ ክልል ውስጥ በመቶ ሺዎች የሚቆጠሩ ሰዎች ወደ ከፍተኛ ረሃብ በተጠጋ ሁኔታ ውስጥ እንደሚኖሩ የረድኤት ድርጅቶች ይናገራሉ። በሌላ በኩል በኢትዮጵያ የዓለም ምግብ ፕሮግራም አንድ ቃል አቀባይ ለአሜሪካ ድምጽ ሲናገሩ በአፋርና አማራ ክልል ለሚገኙ የአስቸኳይ ጊዜ ድጋፍ የሚያስፈልጋቸው ሰዎችም የተለያዩ አቅርቦቶች እየተከፋፈሉ መሆኑን ገልጸው በእነዚህ ክልሎች ያለው ተደራሽነት በአንጻራዊነት የተሻለ ስለመሆኑ አመልክተዋል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።